ከስፖንሰሮቻችን መልእክት ተመልሰናል። መረጃዎችን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወዳደረግነው መረጃችን እናልፋለን። በኢትዮ ኢንጂነሪንግ ግሩፕ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ የ N7 ፒክአፕ ሞዴል ተሽከርካሪ ለገበያ ሊያቀርብ መሆኑን አስታውቋል። ኢንዱስትሪ በተያዘው የበጀት ዓመት 250 የ N7 ፒክአፕ ሞዴል ተሽከርካሪዎችን ለማምረት አቅዶ እየሰራ መሆኑንም ያስታወቀው። ከዚህ እቅድ ውስጥ በመጀመሪያ ዙር 39 የ N7 ፒክአፕ ገጣጥሞ ለደንበኞቹ ለማቅረብ የምርት ግብዓት ማስገባቱንም ከግሩፑ ያገኘነው መረጃ አመላክቷል። ቀጥለናል። እየተከታተላችሁ የምትገኙት የቢዝነስ ዘገባ መረጃዎቻችን ነው። አሁን ደግሞ ከዓለም አቀፍ ምንጭ ወዳገኘነው መረጃችን እናልፋለን። የአፍሪካ ከተሞች በሚቀጥሉት 10 ዓመታት ፈጣን የከተማ እድገት እንደሚያስመዘግቡ የኢኮኖሚክስ ኢንተለጀንስ ዩኒት አዲስ ሪፖርት አመላክቷል። ይህ ሁኔታም ለአህጉሪቱ የተደበላለቁ ማህበራዊ፣ ኢኮኖሚያዊ እድሎችን እንዲሁም ፈተናዎችን ይዞ ይመጣል ተብሏል። ሪፖርቱ በተጨማሪ የአፍሪካ ፈጣን የህዝብ ቁጥር እድገት፣ ከገጠር ወደ ከተማ የሚደረግ ፍልሰት፣ መደበኛ ያልሆኑ ሰፈራዎችን፣ ከፍተኛ ስራ አጥነትን፣ ደካማ የህዝብ አገልግሎትን እና ለአየር ንብረት ለውጥ መጋለጥን እንደሚያመጣም አስጠንቅቋል። በሌላ በኩል የአፍሪካ ፈጣን የከተሞች መስፋፋት፣ ተለዋዋጭና የበለጸገ የሸማች ገበያ፣ የተሳሰረ የንግድ ስርጭት ለኢንዱስትሪ ምርት ሰፊ የሆነ የውጭ ገበያ ሊፈጥር ይችላልም ተብሏል። መረጃው የኦል አፍሪካ ነው። ተመልካቾቻችን፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ ፋና 90 ዝግጅቶች ጋር መልካም ምሽት ይሆንላችሁ።